ትናንትና ውዳሴ ማርያም እንጸልይ የነበርን፣ ትናንትና ቅዳሴ እናስቀድስ የነበርን፣ ትናንት እስከ 9 ሰዓት እንጾም የነበርን፣ ትናንት ለአምልኮቱ እየተንበረከክን እግዚአብሔርን ደስ እያሰኘን ለክብሩን ዘምር የነበርን ዛሬ የታለን? ብዙዎቻችን የምናስቀድስበት እንኳን የተለየ ቦታ የተለየ የምንደገፍበት ዛፍ ነበረን። ብዙ ጓደኞች አፍርተን እግዚአብሔር የድህነት ካቦርታችንን ሲያወልቅልን አብዝቶ ሲባርከን አጥብቀን እግዚአብሔርን ማምለክ ሲገባን ጠፍተናል። ብዙዎቻችን የለንም። አንዳንዶቹ ለንግስ ይመጣሉ። የዛሬ ዓመት በሰላም ካደረስከኝ ጧፉን ዕጣኑን ይዤ እመጣለሁ ብለው የዓመት በጀት ዘግተው ይሄዳሉ። እንዴ እንደ አባቶቻችን እንደ አያቶቻችን ዘመን ይሄ ትውልድ እዛች አዳራሽ ትሄድና ገዝታለሁ በሚል ማስፈራሪያ አይመለስም። ተምረን አስተምረን ትናንትና ውዳሴ ማርያም እንጸልይ የነበርን፣ ትናንትና ቅዳሴ እናስቀድስ የነበርን፣ ትናንት እስከ 9 ሰዓት እንጾም የነበርን፣ ትናንት ለአምልኮቱ እየተንበረከክን እግዚአብሔርን ደስ እያሰኘን ለክብሩን ዘምር የነበርን ዛሬ የታለን? አንድ የዘማሪ ይልማ ኃይሉ መዝሙር አለ። ለመዳኑ ሕይወት ለጽድቁ ጠርቼ ከዓለም ለይቼ በፍቅሬ መርጬ የሚል መዝሙር አስታወሳችሁት? እዚህ መዝሙር ላይ ልጄ ወዴት አለህ እግዚአብሔር ሲጣራ በቅድስቱ በኩል በቅዳሴው ጊዜ ጎላ ያለው ድምፅህ ተሰውሮብኛል እያለ ዘማሪው ይዘምራል። ብዙዎቻችን የምናስቀድስበት እንኳን የተለየ ቦታ የተለየ የምንደገፍበት ዛፍ ነበረን። ዳዊት የምንደግምበት፣ ውዳሴ ማርያም የምንጸልይበት የራሳችን የምንለው ቦታ ነበረን። ዛሬ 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 በተለያየ የስራ ሁኔታ ውስጥ ገብተን ብዙ ጓደኞች አፍርተን እግዚአብሔር የድህነት ካቦርታችንን ሲያወልቅልን አብዝቶ ሲባርከን አጥብቀን እግዚአብሔርን ማምለክ ሲገባን ጠፍተናል። ብዙዎቻችን የለንም። አንዳንዶቹ ለንግስ ይመጣሉ። የዛሬ ዓመት በሰላም ካደረስከኝ ጧፉን ዕጣኑን ይዤ እመጣለሁ ብለው የዓመት በጀት ዘግተው ይሄዳሉ። አንዳንዶቹም ጭራሹኑ ጭራሹኑ ጭልጥ ብለው ለዓለም እጃቸውን ሰጥተዋል፣ ወደ ዓለም ገብተዋል። ግድ የላችሁም መቼም የትም ሆነን እንዴትም ባለ የህይወት ሁኔታ ውስጥ እየኖርን የእግዚአብሔርን ቃል ከመስማት ወደ ኋላ አንበል ወገኖች። ቁጭ ብሎ መማር ክብራችን ነው። ምናችን ነው? ክብራችን ነው። ቁጭ ብሎ መማርን ደግሞ ያስተማረን ማን ነው? እግዚአብሔር ነው። ራሳቸውን ደብቀው መኪና ውስጥ ቁጭ ብለው የእግዚአብሔርን ቃል የሚሰሙ አንዳንድ ደግሞ ደካሞች አሉ። ሰው ቢያየኝስ ብለው እንዴ ተገኝቶ ነው? ኧረ ባዩን። ወይ አርቲስት ይሆናሉ፣ ወይ ዝነኞች ይሆናሉ፣ ወይ ባለጠጎች ይሆናሉ፣ ወይ ባለስልጣኖች። ቁጭ ብለው መኪና ውስጥ መስኮት ከፍተው ይሰማሉ። እንዴ እዚህ ተራ ወንበር ላይ እንዴት እነሱ ቁጭ ብለው ይማራሉ? ቀና በሉና ሰማይን እዩልኝ፣ ግድ የለም እዩልኝ። ይኸውላችሁ ይሄ ሰማይ ዙፋኑ ነው፣ እቺ ምድር የእግሩ መረገጫ ናት። ኢሳይያስ 66 ቁጥር 1 ላይ እሱ አምላክ ነው ቁጭ ብሎ የተማረው፣ ቁጭ ብሎ ከኔ ተማሩ ያለው። የቱንም ያህል ብናውቅ ዲያቆናት፣ ቀሳውስት፣ ካህናት፣ መነኮሳት፣ ዘማሪያን፣ ዘማሪያት ቁጭ ብለን የእግዚአብሔርን ቃል እንማር። አንዳንድ ጊዜ ያሳዝናል። ለአገልግሎት እንመጣለን። ዘማሪያን ፕሮግራም ተከፍቶ ከዘመሩ በኋላ ወይ ደግሞ መምህሩ በሚያስተምርበት ጊዜ ከዘመሩ በኋላ መምህሩ ሲያስተምር የሉም፣ የሆነ ቦታ ናቸው። ከዛ ደግሞ መጨረሻ ላይ ይመጣሉ ለመዘመር።
ለእነሱ የእግዚአብሔር ቃል አያስፈልግማ። ግን ቢከፍቱን ባዶዎች ነን ብዙዎቻችን። ካህናት የት አላችሁ? እዚህ መቀመጫዎቹ ላይ ደግሞ ቁጭ ብላችሁ ተማሩ ብሎ ሰደበን ብላችሁ ደግሞ አሁንም እንዳታዝኑብኝ። ከዚህ ቀደም ሰባቱ አባቶች የሚል ትምህርት ስንማር እዚህም ሌላም ስፍራ ላይ ከሰባቱ አባቶች አንዱ የንስሐ አባት ናቸው ብለን ስለ ንስሐ አባት ስንማር የንስሐ አባት የሆንን ካህናት ቁጭ ብለን መማር አለብን ቃለ ወንጌል። እኛ ቁጭ ብለን ተምረን አርአያ አብነት ምሳሌ መሆን አለብን ለልጆቻችን ስንል አንዳንዶች ከፍቷቸዋል። እንዴት ቁጭ ብላችሁ ተማሩ ይለናል? አለማስተዋል ነው። እኔ አይደለም ቁጭ ብላችሁ ተማሩ ምለው፣ ከእኔ ተማሩ ያለው አምላካችሁ ነው። ቁጭ ብላችሁ ተማሩ። እንዴ ተው እንጂ። ወጪያችን ነው ገቢያችን ነው እየበዛ ያለው? ንገሩኝ እስቲ ንገሩኝ። ወጪያችን ነው። ማንም የመጣ ሁሉ እንደ ቆሎ እየዘገነ የሚወስደን፣ በተቀደደለት ቦይ እንደሚፈስ ውሃ በተቀደደልን የምንፈስ እኛው አይደለን? የመናፍቃንን አዳራሽ ያጨናነቅ ነው እኛው አይደለን? ማዕተብ እየበጠሰ ስለማናስተውል ስለማናውቅ እኮ ነው የእግዚአብሔርን ቃል ስለ ሃይማኖታችን ጠንቅቀን ስለማናውቅ። ሰው ከተማረ ያውቃል፣ ካወቀ ደግሞ ይሰራል፣ ከሰራ ደግሞ እንደ ቸርነቱ ይጸድቃል። እንዴ እንደ አባቶቻችን እንደ አያቶቻችን ዘመን ይሄ ትውልድ እዛች አዳራሽ ትሄድና እገዝታለሁ በሚል ማስፈራሪያ አይመለስም። ተምረን አስተምረን ነው ወንጌል ተምረን አስተምረን። እንዴ የሚያሳርግልን እንኳን ካህን እኮ የለም። ስንት ዓመቴ ነው እዚህ ሳስተምር? ስንት ዓመት ሙሉ አስተምሬያለሁ። ወይ ለፍልሰታ ጾም ወይ ለአብይ ጾም ነው አሳራጊ ካህን እንኳን የምናገኝ። ይከፋን አላቃለሁ፣ ይክፋን። የቆምነው ላቆመን አምላክ ለእግዚአብሔር ክብር ብቻ ነው። ቁጭ ብሎ ተምሮ አስተምሮን እኛ ቁጭ ብለን ተምረን ለሌሎች አርአያ አንሆንም። ቁጭ ብለን እንማር። አገልጋይ የለም፣ ምእመን የለም። ሁላችንም ከእኔ ተማሩ ያለው ኢየሱስ ክርስቶስ ስለሆነ ቁጭ ብለን እንማር። እንዴ በጣም የሚገርማችሁ ነገር አንድ በዓለም ዝነኛ የሆነ ሰው ለቅሶ ላይ እንዳስተምር ተጋበዝኩ ማለት ነው። እና አጋጣሚ መርሃ ግብር ስለነበረኝ አይ አይመቸኝም፣ ሌላ መምህር ጋር ደውሎ አልኩ። ለአንተም እኮ ጥሩ ነው። እዛኛው ጉባኤ ሰው ላክና ታዋቂ ሰዎች አሉ። አንደኛ ራስንም ማስተዋወቅ ነው። ራስንም ማስተዋወቅ ነው። ጥሩ ነው ላንተም። በየዋህነት ስለሆነ እንዲህ የሚሉት ያው ከመሳቅ ውጭ ሌላ ምንም የለንም። ማን ብቻ ይወቀን። አዎ ለአንዳንዶች እውነት ነው። ለአንዳንዶች እውነት ነው። ታዋቂ ሰዎች ባሉበት፣ ዓለም የምታውቃቸው ዝነኞች ባሉበት ቦታ ላይ መገኘት ለአንዳንዶች ደስታ ነው። እውነት ግን ልንገራችሁ፣ ከምንም በላይ እኛ እንደተቀመጥንበት ወንበር በዓለም ላይ የከበረ ወንበር የለም። እንደናንተ እድለኛ ማንም የለም። እንደኛ የተባረከ ማንም የለም። አሁን በመካከላችን ማን አለ? የሚያምን ብቻ ይንገረኝ። እግዚአብሔር አለ። ከእሱ ጋራ ከመሆን የተሻለ ነገር አለ በዓለም ላይ? ምን አለ? አሁን ታዋቂ ዝነኞች አርቲስቶች ያሉበት ቦታ ላይ መገኘት ለአንዳንዶቻችን ደስታ ነው። የዝነኞች የታዋቂዎች ሰርግ ላይ፣ የእንትና ሰርግ ላይ እኮ ነበርኩ ተጠርቼ ምናምን ብለን እንደ ክብር የምናወራ ሰዎች ጥሩ ነው፣ አውሩት። መቼ ልታ እኮ ስብሰባ ላይ እነማን እነማን እንደነበሩ ታውቃለህ? እነ እንትና እንትና ስማ እንትና በተለይ አጠገብ የነበር የተቀመጠው የሚል ሰው አለ። ጥሩ ነው ይበል። እስቲ አጠገባችሁ ማን ያለው ንገሩ። የሚያምን ብቻ ይንገረኝ። የማያምን ሰው አይናገር። የሚያምን አጠገብሽ ማን አለ? ላረጋግጥላችሁ የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ጀምሮ እንዲህ የሚል ቃል አለ። እንዲህ በዝተን አይደለም፣ እንዲህ ብዙ ሆነን አይደለም፣ ሁለት ወይም ሶስት ብቻ ሆነን በስሙ ለመነጋገር ቃሉን ለመስማት ብንሰበሰብ እግዚአብሔር በመካከላችን አለ። አጠገባችን አሁን እግዚአብሔር አለ። የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ። አሁንስ አመናችሁ ማን በመካከላችሁ እንዳለ? ከዚህ በላይ ደስታ አለ? ከዚህ በላይ ክብር አለ? እጅግ የተከበሩ ክቡር አቶ ገሌ፣ እጅግ የተከበሩ ክብርት ወይዘሮ ወይም ወይዘሪት እገሌ እየተባሉ የሚጠሩበት ወንበሩም የከበረ አዳራሹም የተከበረ የሚባል ብዙዎቻችን የምናውቀው የፓርላማ መቀመጫ ወንበር አለ አይደለም? እዛ ከተሰበሰቡት ሰዎች ሁሉ የከበራችሁት እናንተ ናችሁ። እዛ ምናልባት ወይ ጠቅላይ ሚኒስትሩ ወይ ፕሬዝዳንቱ ወይ አፈ ጉባኤው ወይ የሆነ ክፍል ሚኒስትር ሪፖርት ሊያደርግ ነው የሚቀርበው። እዚህ ግን እግዚአብሔር ነው ያለው። ከእግዚአብሔር ጋር ከመሆን ውጪ ምን ደስታ አለ? አሁን ምክር ቤት እንደው የሆነ የምክር ቤት አባላት ስብሰባ እንደው የእንትን መደበኛ ምናምን ጉባኤ ላይ እንዲገኙ በአክብሮት ጠርተውኖታል ቢባል ይነጋልናል? ኧረ በስመ አብ! የምንለብሰው ልብስ እናስብ። ያንን ሱት ላድርገዋል፣ ጥቁሩን ከነጭ እሱ እንደው match አያደርግም። 20 ምናምን ጆሮ ጌጥ ነው በቃ በህልማችን ሁሉ ምናየው። ይሄኛው ከዛ ጋር በቴሌቪዥን ሰው ላይ ነዋ። እዛ ምክር ቤት አባል ተሰብስበን ምናምን ቁጭ ብለን ምናምን፣ እዚህ ስትመጡ ግን ምንም አይመስላችሁማ? ምንም አይመስላችሁ። ሰርግ ስትሄዱ እንዴት ነው የምትጨነቁት? ልክ እንደዛ ደስ ብሏችሁ እንደምትሄዱበት የአማራ አዳራሽ ሰዎች ሰርግ ሲጠሯችሁ በምትደሰቱበት ደስታ ልክ የእግዚአብሔርን ቃል ተቀምጣችሁ ለመስማት ስትመጡ በዛ ልክ ደስ ይበላችሁ። ከምንም በላይ የሆነው ደስታ ይሄ ስለሆነ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። መዝሙር 121 ቁጥር 1፣ መዝሙር 121 በቅንፍ 122 ቁጥር 1 ከቤቱ በረከት ለመጥገብ ቤተ መቅደሱ ቅዱስ ነውና በጽድቅም ድንቅ ነውና ወደዚህ ስፍራ ወደሚነገረው ቃለ እግዚአብሔር ለመስማት ስትመጡ ደስ እያላችሁ ኑ፣ በኩራት ኑ፣ አትደበቁ። አሁን መጽሐፍ ቅዱስ ይዛችሁ ከቤታችሁ እኮ ወደዚህ ለመምጣት የምታፍሩ አላችሁ። እዴ ማስታወሻ ደብተር ይዛችሁ ለመምጣት የምትሸማቀቁ አላችሁ። እዴ ነጠላ አርጋችሁ እኮ ቦርሳችሁ ውስጥ እኮ አርጋችሁ ከዛ በኋላ ልክ ቤተክርስቲያን በር ላይ ስትደርሱ ነጠላ የምታረጉም አጠፉ። Shame ነው እንዴ! እንደዚህ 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 ለብሼ አሁን ነጠላ match አያደርግም አይደል? እንዴት match ያደርጋል? ወይ መድኃኒዓለም! ነውሩ ክብር፣ ክብሩ ነውር ሆኖብናል ባለማወቅ። ከዚህ የበለጠ ክብር የለም። ቁጭ ብሎ መማርን ያስተማረን ከእኔ ተማሩ ያለው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ቁጭ ብሎ በመማር በረከተ ሥጋ በረከተ ነፍስ አለ። እዚህ ቁጭ ብላችሁ ትማራላችሁ። እግዚአብሔር በረድኤቱ፣ እግዚአብሔር በመንፈሱ፣ እግዚአብሔር በበረከቱ ከእናንተ ጋር አለ፣ በጸጋው አለ። እናንተን አይደለም፣ እናንተ በኋላ የምትገቡበትን ቤት እግዚአብሔር ይባርካል። ታምናላችሁ? እንደ እምነታችሁ ይሁንላችሁ። አሜን። ይባረካል። ዘርሽን ዘርህን ይባርከዋል። ጊዜ ሰጥተን እግዚአብሔር ልንሰማ እግዚአብሔር ቤት ቁጭ ብለን እንኳን እግዚአብሔር ሰው እንኳ ዋጋ ይከፍላል ወገኖች፣ ዋጋ ይከፍላል። አምነነው መተን በቤቱ ተሰብስበን ይባርከናል ብለን ከልብ በልብ አምነን ቃሉን እየሰማን ላይባርከን ነው፣ እየጠቀጠቀ ይባርከናል። ከምናውቀው ብቻ አይደለም ከማናውቀው እየጠበቀ ይባርከናል፣ ይባርከናል። በረከት ብቻ ነው ያለው ቁጭ ብሎ በመማር። ቁጭ ብሎ ደግሞ መማርን የተማርነው ከማን ነው? ከክርስቶስ ነው። ጥሩ። እዛው ላይ እዛው ላይ ሌላ ትህትና አየን አይደል? ለቅድስት ድንግል ማርያምና ለአረጋዊው ቅዱስ ዮሴፍ ምን ይልላቸው ነበረ? ይታዘዛቸው ነበረ። ሁሉ የሚታዘዙለት አምላክ ይታዘዝላቸው ነበረ ለነሱ። እባካችሁ ታዛዦች እንሁን። እሺ ወገኖች፣ በተለይ ወጣቶች እሺ በሉ፣ እግዚአብሔር እሺ እንዲላችሁ። እሺ። በተለይ ለወላጆቻችን መታዘዝ ያስተማረን ኢየሱስ ክርስቶስ። ዛሬ የወፈርነው እነሱ ከስተው ነው። እኛ የቀላ ነው እነሱ ጠቁረው ነው። እኛ ያማረብን እነሱ ወይበው ነው፣ መልካቸው ወይቦ ነው። እኛ ዛሬ ላለንበት ደረጃ የደረስነው ዋጋ ተከፍሎልናል። እናታችን ዋጋ ከፍላለች፣ አባታችን ዋጋ ከፍሏል። አንድ ጫማ ዓመት ሙሉ አድርገው፣ እኛ ግን በ12 ወር 12 ጫማ እያደረግን እነሱ ከሰውነት ተራ ወጥተው እኛን ሰው አድርገው እዚህ አድርሰውናል። አሁን ጎርምሰን፣ አንዳንዴም ጎልምሰን በእውቀት አድገን ሲጠሩን ጀርባችንን የምንሰጥ እግዚአብሔር በሕይወታችን እርካታ ቢስ ነው የሚያደርገን። እንበላለን አንጠግብም፣ እንለብሳለን አንደምቅም፣ እንናገራለን አንደመጥም፣ እንኖራለን ኑሯችን ሁሉ ግን የውሸት ነው። እባካችሁ አባታችሁ ባረጀ ጊዜ ሲጠራችሁ አቤት፣ እናታችሁ ባረጀች ጊዜ ስትጠራችሁ አቤት፣ አባታችሁ ሲልካችሁ ወዴት፣ እናታችሁን ባረጀች ጊዜ ስትልካችሁ ወዴት በሉ። ታዘዙ። አርጅተው ጃጅተው አእምሮ ሕሊናቸውን ስተው እንደገና ወደ ልጅነት ባህሪ እንኳን ተቀይረው ልክ ባልሆኑበት እንኳን ጉዳይ አሜን እሺ ብላችሁ ታዘዙ። በረከትን ልትወርሱ ለዚህ ተጠርታችኋልና። መታዘዝን የተማርነው ከባለቤቱ ከኢየሱስ ክርስቶስ ስለሆነ አንናቃት። እናታችን ባረጀች ጊዜ አንናቀው። አባታችን በደከመ ጊዜ። አሉ ብዙዎች ወላጆቻቸውን የሚያሳዝኑ፣ ለወላጆቻቸው እሾክ የሆኑ፣ የትናንትናውንና የትናንትና ወዲያውን ሕይወታቸውን የዘነጉ የረሱ። ጠቢቡ ሰለሞን ግን እንዲህ ይላል፣ ልጄ የወለደህን አባትህን ስማ፣ እናትህን ባረጀች ጊዜ አትናቃት፣ እውነትን ግዛ አትሽጣት ይላል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 22 ጀምሮ ተመልከቱ። ምሳሌ 23 ቁጥር 22 አባትህን ስማ፣ እባክሽ እናትሽን ስሚ፣ ታዘዙ። ይህም ብቻ አይደለም፣ ለታላላቆቻችንም እንታዘዝ፣ ታላላቆቻችንን እናክብር። በስጋ ከእናታችን ማኅፀን ከአባታችን አብራክ የተከፈሉትን ብቻ አይደለም፣ ትላልቆቹን የሰፈር ሰዎች እናክብር። በዕድሜ የሚበልጡንን እናክብር። ሽበታሞቹን እናክብር። ሽማግሌዎቹን እናክብር። በሽማግሌዎቹ ፊት እንነሳ፣ እግዚአብሔርን ደስ እናሰኘው። በምድር ላይ የሰጠን ዕድሜ ይረዝምልናል። አውቶቢስ ላይ፣ ባቡር ላይ፣ የታክሲ ሰልፍ ላይ ለነፍሰ ጡሮች ቅድሚያ ስጡ፣ ታዘዙ። ለእናቶች ለአሮጊቶች ቅድሚያ ስጡ፣ ታዘዙ። አሁን ስብከት ያስፈልገዋል። ድሮ ድሮ ትዝ ይላችኋል፣ በአውቶቢስ መቼም እሁድ እሁድ ወደ ዘመዶቻችን እየሄድን እንጠያየቅ ነበረ። የዛሬን አያርገውና ልክ ነኝ። እኛ ወደ እነሱ እንሄዳለን። ዳቦ ይዘን ብርቱካን ከኢት ፍሩት 2 ኪሎ በ2 ብር ገዝተን 2 ኪሎ በ2 ብር አንዳችን ይዘን አንዱ ዳቦን ይዞ አክስታችን ጋር አጎታችን ጋር እሁድ እሁድ አይቀርም እንሄዳለን። እነሱ እኛ ጋር ይመጣሉ፣ እኛ እነሱ ጋር እንሄዳለን፣ እንጠያየቃለን። በአውቶቡስ ነበር በአብዛኛው የምንሄደው። አውቶቡስ ላይ እኛ ተቀምጠን ትልቅ ሰው የቆመ እንደሆነ አባታችን በኩርኩም ነበር የሚያስነሳን። ተነስ፣ እሳቸው ቆመው አንተ ትቀመጣለህ። አሁን ግን ይሄ ሃይማኖታችን ጠፋ። አንከባበርም፣ አንከባበርም። ያው ዘመድ ጥየቃውም ያለ አይመስለኝም። በአብዛኛው ለቅሶና ሰርግ ላይ ነው የምንገናኘው። አሁን እንትና ሞቷል እንግዲህ ነገ ቀብር ነው እንዳትቀሪ፣ ያው ልጄን ልድር ነው እንግዲህ እንዳትቀሪ፣ ወረቀት ካርድ ልኬልሻለሁ። ሰርግና ለቅሶ ላይ ነው በአብዛኛው የምንገናኘው። Busy ሆንን አይደል? አልሆንም? ንገሩኝ እንጂ ትጠያየቃላችሁ እንደ ድሮ በየሳምንቱ? ኧረ ጉድ ፈላ እንዴ! ትጠያየቃላችሁ? አብረን ነው እኮ የምንኖረው፣ እንተዋወቅ የለ እንዴ? አረ ያክስታችንን ልጆች ካየናቸው ቆየን፣ አመት አለፈን። የአጎታችንን ልጅ 3 ዓመት 4 ዓመት አለፈን እንዴ! በመጨረሻው ዘመን ከሚፈጸሙት ትንቢቶች መካከል አንዱ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። መቀዝቀዝ ብቻ አይደለም፣ ዛሬ ፍሪጅ ውስጥ በረዶ ቤት ገብታ በረዶ ሰርታለች ፍቅር። የአባቶቻችንን አልልም፣ አረ የኛን የድሮውን ፍቅር እግዚአብሔር ይመልስልን። አሜን አሜን አሜን። እባካችሁ በትላልቆቹ ሰዎች ፊት አሁን ጉባኤ እንኳን ቁጭ ብላችሁ ሽማግሌ ሲመጣ ኑ አባታችን እዚህ ጋር ቁጭ፣ ኑ እዚህ ጋር ማለት፣ ቅዳሴ ስታስቀድሱ ወጣቶች ኑ እዚህ ጋር አባታችን፣ ኑ እንኩ መቋሚያ እንኩ እናታችን ማለት ጭራሽ እንገለማመጣለን እኮ። አዲስ ሰው ሲመጣ ቦታችን ላይ ጭራሽ የአባታችን ርስት ነው የሚመስለው። ቃሉ ግን እንዲህ ይላል፣ በሽበታሙ ፊት ተነሳ ይላል። በምኑ ፊት? በሽበታሙ ፊት ተነሳ፣ ሽማግሌውንም አክብር ይላል። አምላክህንም ፍራ፣ እኔ እግዚአብሔር ነኝ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 32 ላይ ተመልከቱ። ዘሌዋውያን 19 ቁጥር 32፣ በሽበታሙ ፊት ተነሳ፣ በሽማግሌው ፊት ተነሽ፣ በአሮጊቷ ፊት ተነስ። ኑ እዚህ ጋር ማማ ኑ፣ ትባረካለህ። ልጄ የእኔን ዕድሜ ስጥህ፣ እኔ የደረስኩበት ያድርስህ። ወልደ ሳም ትባላለህ። ትህትና የገነት ቁልፍ ናት። እሱ ይታዘዝ ነበረ ለእናቱ፣ እኛም እንታዘዝ ለታላላቆቻችን። በረከት ነው፣ መርገም የለውም። ማን ስለሆነ ነው ተነስቼ ማስቀምጥ? ማን ስለሆነች ነው? ቃሉ ስለሚል ነው። በሽማግሌው ፊት ተነስ፣ ሽበታሙን አክብር። አክብሩ። ጠፍቶብናል እኮ መከባበር፣ አሁን ጠፍቶብናል እኮ ጠፍቶብናል። እንዳትረሱት ኦሪት ዘሌዋውያን ምዕራፍ 19 ቁጥር 32 ላይ ነው ወገኖቼ። ሌላስ በአህያይቱና በውርንጫይቱ ላይ ተቀመጠ አይደል? የክብር ዙፋን ይምጣ፣ ሰረገላ ይጫን፣ ፈረስ ይዘጋጅ አላለም። አቤት እኛ እኮ አንዳንዴ መንፈሳዊም ተብለን ጥሩ ወንበር መጥቶ ወንበሩ ላይ ምንጣፍ ካልተደረገ ሁሉ የሚቀፈናለን እኮ፣ የተናቀን የሚመስለን። እንዴት እዚህ ላይ ተቀመጥ ይለኛል። ወንበር ክፉ ነው አይደል? የሚያባላን ወንበር አይደል? የሚያጫርሰን፣ እርስ በርስ እንደ ውሻ የሚያነካክሰን ወንበር። ግን እዛ ወንበር ላይ 100 ዓመት የተቀመጣል የለም አይደል? የራስን ክብር መፈላለግ አያስከብርም ይላል የእግዚአብሔር ቃል። ብዙዎች የራሳችንን ክብር እንፈልጋለን። ዓለማውያኑን ተዋቸው፣ ስጋውያኑን ተዋቸው። ኧረ እኛ መንፈሳውያኑ ትህትናችን እኮ በቃ ጠፍቶብናል። በቃ እንደው ጥቂት ዓመት ካገለገልን ኧረ ጫማ ሁሉ ውስጥ ነው የምናወልቀው። አሁን አሁን ውስጥ አላያችሁም? በካህናት በር በኩል ነገ ቅዳሴ እዛ ቁሙና አስቀድሱና ታዘቡን። ውስጥ ነው ገብተን የምናወልቀው። ውስጥ ገብተን ያያል ያያል። ዓይንን የተከለው ግን ያያል። ጆሮን የፈጠረው ይሰማል። ያከበሩትን ያከብራል፣ የናቁትን ይንቃል ይንቃል። አፈር ይኮራል፣ ጭቃ ይኮራል።
መቅደሴን ፍሩ እኔ እግዚአብሔር ነኝ ይላል ኦሪት ዘሌዋውያን ምዕራፍ 26 ቁጥር 2 ላይ። ዘሌዋውያን 26 ቁጥር 2። ምናልባት ከሰማችሁኝ የቤተ ክርስቲያን አለቆች፣ የቤተ ክርስቲያን ጸሐፊዎች፣ ቁጥጥሮች፣ ዲያቆናት፣ ካህናት፣ ሰባኪያን፣ ዘማሪያን፣ መነኮሳት፣ ቆሞሳት፣ ጳጳሳትም ጭምር ማንም ከእግዚአብሔር አይበልጥም። ማንም ከቅዱሳን አይበልጥም። ቅዱሳን ያስተማሩን ትህትና እንጂ ትዕቢት አይደለም። እንዴ ከፍ ስንል ዝቅ ነው እንጂ ማለት ያለብን። አብዝቶ ሲባርከን አጥብቀን ዝቅ። እኛ ታሪክ ተራኪዎች ብቻ የቅዱሳንን የትህትና ታሪክ እንተርካለን። የድንግል ማርያምን የትህትና ታሪክ ስንተርክ ከዓለም አንደኞች። አዎ ድንግል ማርያም እንደ ልጇ እንደ መድኃኔዓለም ትሁት ናት። እነሆኝ የጌታ እናት አላለችም። እነሆኝ የጌታ ምኑ ባሪያ። አሁን እኛ የድንግል ማርያም ልጆች ነን። የእናቱን ውርደት ተመልክቷልና ነው ያለችው። የባሪያይቱን ውርደት ተመልክቷልና። ከየት አምጥተነው ነው እኛ ከነጫማችን ቤተ መቅደሱ በሩን አልፈን 1 ሜትር 2 ሜትር አልፈን ጫማ የምናወልቀው? ማን ስለሆንን? ማን ስለሆንን? የትናንትናና የትናንትና ወዲያ ማንነቱን እንደሚረሳ በምድር ላይ ክፉ ሰው የለም። የሰው ክፉ የትናንትናውንና የትናንትና ወዲያውንም ይረሳል። ትናንት ማን ነበር? ምን ነበርን? ማን ነው ለዚህ ያደረሰን? ነገሩ ማን ነው? ታራ ቢኮራ ቢኮራ በእግዚአብሔርና በመቅደሱ ላይ ይኮራል። ሲሆን ሲሆን እንደ ዳዊት በርከክ ብሎ በርከክ ብሎ ሰባት ሀብት የተሰጠው ዳዊት ሀብተ ኃይል፣ ሀብተ ክህነት፣ ሀብተ መዊ፣ ሀብተ በገና፣ ሀብተ ፈውስ ምን ያልተሰጠዋል? ሀብተ ትንቢት። ግን በርከክ ብሎ ጌታዬ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ? አይገርምም? እስከዚህ ያደረስከኝ እኔ ማን ነኝ? ሁለተኛ ሳሙኤል ምዕራፍ 7 ቁጥር 18 ላይ ተመልከቱ። ጌታዬ እግዚአብሔር ሆይ ለዚህ ያደረስከኝ እኔ ማን ነኝ? ከአባቶቻችን የምንማረው ትህትናን ነው። አይገባኝም ነው። ያዕቆብንም ስናይ የያዕቆብን ትህትና እንደው ላንብብላችሁ ደስ ስለሚለኝ ኦሪት ዘፍጥረት ምዕራፍ 32 ቁጥር 10 ላይ አነበዋለሁ። ወደ ምድርህ ወደ ተወለድክበትም ስፍራ ተመለስ፣ በጎነትንም አደርግልሃለሁ ያልከኝ እግዚአብሔር ለባሪያህ ለኔ ከሰራኸው ከምሕረትህና ከእውነትህም ሁሉ ትንሽ እንኳ የማይገባኝ ነኝ። ምን የማይለኝ ነኝ? የማይገባኝ ነኝ። ቃልህን መድረክ ላይ ቆሜ ለመስበክ የማይገባኝ ነኝ። ቆሜ ለመዘመር የማይገባኝ ነኝ። ገብቼ ለመቀደስ የማይገባኝ ነኝ። ካህን ለመባል የማይገባኝ ነኝ። አገልጋይ ለመባል የማይገባኝ ነኝ። ለዚህ ያደረስከኝ እኔ ማን ነኝ? ቤተ መቅደስህን ለመስራት ማይገባኝ ነኝ። መንበርህን ለማሰራት ማይገባኝ ነኝ። የጸበል ቤቱን ለማሰራት ማይገባኝ ነኝ። ለመቅደሱ የሚሆነውን አገልግሎት እንዳገለግል የፈቀድክልኝ እኔ ማይገባኝ ነኝ። ክልኝ ተአምር ከሰራህልኝ ስራ ከሰጠኸኝ ምሕረት ሁሉ ትንሽ እንኳን አይገባኝም። የተማርነው ይሄን ነው። ከየት አምጥተን ነው? ኩራት፣ ትዕቢት እንዲህ ነው የምናሳልመው እኮ ስናሳልም ራሱ ወይ ተሳስቼ ይሆን ወይ አልገባኝ ይሆን አላውቅም። ሰው እግዚአብሔር አብዝቶ ሲባርከው አጥብቆ እግዚአብሔርን ይፈራል እንጂ እንዴት እግዚአብሔር ላይ ይኮራል? ከእኔ ተማሩ ያለው ትህትናን ያስተማረን። እኛ ትዕቢተኞች ሆነን ተገኘን። ከሰላምታችን ጀምሮ ኩራት ነው።
መድኃኔዓለም ልብ ይስጠና። አሜን። ፍቅሩን መስቀሉን ልባችን ውስጥ ይትከልብን። አሜን። ሌላ ምን ይባላል? ግራ ገባን እኮ ወገኖቼ። የክብር ወንበር ካልመጣ አንቀመጥም ባዮች በዛና። ወገኖቼ ትሁት እንሁን ለራሳችን። የፈጠረውን እግር በፈጠረበት እጁ ደግሞ አጠባር። ልጆች የወላጆቻችሁን እግር ታጥባላችሁ። ባሎች የሚስቶቻችሁን፣ ሚስቶች የባሎቻችሁ፣ ታናናሾች የታላላቃችሁ። ኧረ እሱን ተዉት፣ ይሄን ተዉት። እንደው እጃችሁን ስትታጠቡ ከመቀመጫችሁ ብድግ ብላችሁ ትታጠባላችሁ። ሌላውን ተዉት። የቱ ጋ ነው የእኛ ክርስትና? የቱ ጋ ነው? እኛ የጌታ የኢየሱስ ክርስቶስ ልጆቹ ነን። እስቲ ራሳችንን እንጠይቅ። እስቲ በእግዚአብሔር ቃል ሚዛን ራሳችንን መዝነው። ታናሻችሁም ይሁን ሲያስታጥባችሁ ብድግ ብላችሁ ታጠቡ። ሰው ሰላም ስትሉ በትህትና ሰዎች ሁሉ የሚያነቡን መልእክቶች እንሁን። ሰዎች ሁሉ ሲመለከቱን ኢየሱስ ክርስቶስ በእኛ የሚነበብ መልእክቶች እንሁን። ትህትናችንን ነው ወይስ ትዕቢታችንን ነው ሰዎች የሚያነቡት? ኩራታችንን ነው ወይስ ትህትናችንን ነው ሰዎች ከኛ እያዩ እየቀረቡን ነው እየራቁን ነው? የነሱ ብሎ ድቁና ደግሞ የነሱ ብሎ ዘማሪነት አንተዋወቅም፣ ደግሞ የነሱ ብሎ ሰባኪ በእኛ ሰበብ የእግዚአብሔር ስም ይሰደባል፣ የቤተ ክርስቲያን ስም ይሰደባል። በአንዳንድ ደካማ አገልጋዮች። ትሁትን ነው። እግር ማጠቡ ይቅር፣ እንደሱን ተውት እንጂ። ደግሞ የዛሬው አስተማሪ እግር እጠቡ ይላል። አያፍርም እንዴ? የማን እግር ማጠብ? ግድ እሱን ተውት። እሱ ሲገባ እናጥባለን። በነገራችን ላይ ሁላችንም ትሁታን ነን፣ ታውቃላችኋል። ሁላችሁም ትሁቶች ናችሁ ከኔ ጀምሮ። ትህትናችን ግን የለበጣ የይስሙላ የታይታ ለሚበልጡን ብቻ ነው። ኢየሱስ ክርስቶስ የሚፈልገው ትህትና ደግሞ ለሚበልጡን በምናሳየው ልክ ትህትናችንን ለምንበልጣቸው ሰዎች እንድናሳይ ይፈልጋል። ለደቀ መዛሙርቱ ተጎንብሶ ነው አይደል? ተጎንብሶ አይደለ ያጠበው እግር? እስቲ በስልጣን የምንበልጣቸውን ታናናሾቻችንን ሰላም ስንል አክብረን አሁን ባለስልጣናቱን ሰላም እንደምንለው የኛ የበላዮቹን ማለት ነው፣ የጥበቃ አባላቶቹን፣ የጽዳት ሰራተኞቹን ሰላም እንላለን እ ኧረ በስመ አብ ብለናቸው ነው ምናልፍ። አያችሁ፣ አሁን የቤተ ክርስቲያን አገልጋዮቹ እኛ አለቆች ሊቃነ ጳጳሳት ፊት ስንቀርብ የምናሳየው ትህትና ለበታቾቻችን አለ ወይ? የለም። የብዙዎቻችን ችግር ይሄ ነው። ክርስትና ደግሞ ለሚበልጡን ሳይሆን ለምንበልጣቸው የምናሳየው ትህትና ነው። ዋጋ የሚያሰጠን ትህትና ይሄ ነው። አሁን የሆነ ቤት እንግድነት ተጠርታችሁ የቤቱ ባለቤት እጃችሁን ሲያስታጥባችሁ ቁጭ ብላችሁ ነው የምታጠቡት? እንዲህ ዘርግታችሁ ቁጭ ብላችሁ ነው እንዴ? ኧረ እሺ፣ ሰራተኛዋ ስታስታጥባችሁ አሁን እግዚአብሔር ወልድ ኢየሱስ ክርስቶስ ያሳየን ትህትና ለሚበልጡት፣ እሱ ሲጀመር የሚበልጡ የለም። የሁሉ የበላይ ነው፣ የሁሉ ፈጣሪ ነው። ዝቅ ብሎ አይደለ ያስተማረን። እኛም በስልጣን ለምንበልጣቸው፣ በገንዘብ በሀብት ለምንበልጣቸው፣ በእውቀት ለምንበልጣቸው፣ በእድሜም ለምንበልጣቸው ራሳችንን ዝቅ አድርገን እግዚአብሔርን እናስደስተው። ትህትና ይሄ ነው። የገነት ቁልፍ መግቢያው ቁልፉ ይሄኛው ትህትና ነው። ለሚበልጡን በምናሳየው ልክ ለምንበልጣቸው ትህትናችንን እንድንገልጥ እግዚአብሔር ይርዳን። አሜን በሉልኝ። አሜን። ይሄ ነው ትህትና። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋና ሞገስን ይሰጣል አይሰጥም? አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ጸጋ ለመቀበል የምትፈልጉ ባለ ግርማ ሞገስ ለመሆን የምትፈልጉ ትሑታን ሁኑ። ታውቁታላችሁ፣ ራሱን ዝቅ የሚያደርግ ምን ይላል? ከፍ ይላል ይላል አይደለም ቃሉ?
እኛ እኮ በቃ ትንሽ ነገር ያገኘን ቀን፣ ኧረ ተዉት። አሁን ከ29 እስከ 3 4 5 የደሞዝ ሰሞን ማለት ነው። ኩራታችን፣ አመላችን፣ ጸባያችን ሁሉ እኮ ይቀየራል። የደሞዝ ሰሞንና ደሞዝ ሲቀረው አንድ 15 ቀን ጸባያችን የብዙዎቻችን ይለያያል። የደሞዝ ሰሞን ትንሽ ደረት ነፋ ነው፣ አፍንም ሞላ ነው አይደል? ሞላ ሞላ ነው። ቋንቋው ይቀየራል። ድምፅ ወፈር ይላል ምናምን። ደግሞ ያው ትንሽ ሳሳ ስትል ኮምሸሽ እንላለን። በቃ እንዲህ ነን። ይሄ የክርስቲያኖች ጠባይ አይደለም። ስናገኝም ስናጣም፣ ስንከብርም ስንዋረድም፣ ስንሾምም ስንሻርም፣ መቼም የትም እንዴትም ባለ ሁኔታ ውስጥ ሆነን ትህትናችን ለሰዎች ሁሉ መታየት አለበት። ቤተ ክርስቲያን ውስጥ፣ መስሪያ ቤት ውስጥ፣ ሰፈር ውስጥ፣ ከሰፈር ውጭ የምናሳየው የተገለባበጠ ባህሪያችን አንድ ወጥ ሊሆን ይገባዋል። አሁን ቤተ ክርስቲያን ስትመጡ ሁላችንም ትሁት ነን አይደለን? ነን አይደለን? እጃችንን ወደ ኋላ አድርገን ድምጻችን አይሰማ፣ ሰው ሰላም ስንል እኮ ደህና ዋሉ፣ ደህና ዋሉ አይደል? እግዚአብሔር ይመስገን ደስ ይላል። ሰፈር ሰላም ነው አይደል? አንዳንዱ ቤት ውስጥ የቤት አልጋ ነው፣ ውጭ ደግሞ የውጭ ቀጋ ነው። አንዳንዱ የቤት ውስጥ ቀጋ ነው፣ የውጭ ደግሞ አልጋ። ለውጭ ሰው ትሁት፣ ቤት ውስጥ ደግሞ አንደኛ አማሽ እሱ ነው፣ በጥባጭ። ውጭ ስለሱ ስንሰማ የማናውቀው ሰው፣ ኧረ እባካችሁ ሌላ ሰው ነው የምታወሩት ወይስ የኔኑ ጉድ ነው የምታወሩልኝ? እሱ እንዲህ አይነት ባህሪ ያለው ብለን እስክንገረም ድረስ እንዲህ አይነት ባህሪ ደግሞ ያለው ሰው አለ። ወርቅ የትም ወርቅ ነው። ልክ ነኝ? የትም አሁን ጆሮአችሁ፣ ጣታችሁ ላይ፣ አንገታችሁ ላይ ያደረጋችሁትን ወርቅ ጋምቤላ ብትወስዱት ብር ይሆናል? ወደ መቀሌ ብትሄዱስ ነሐስ ይሆናል? ንገሩኝ። ወደ ወለጋ ብንሄድ ብረት ይሆናል? ይሆናል። ወርቅ የትም ምንድን ነው? ክርስቲያንም የትም ምንድን ነው? ክርስቲያን ነው። እዚህ ትሁት፣ እዛ ትዕቢተኛ፣ እዛ ቅልስልስ፣ እዚህ ጥጋበኛ የለም። ወርቅ ወርቅ ነው። ክርስቲያንም የትም ክርስቲያን ነው። ወርቅ ያደርገን መድኃኔዓለም። የሰማነውን ቃል ይባርክልን። አምኖ ከመካድ ይጠብቀን። እግዚአብሔር አምላካችን ከእኔ ተማሩ ያለው አምላክ እኔ የዋህ በልቤም ምንድን ነኝ ብሏል? ትሁት ነኝ ብሏል። እኔ የዋህ በልቤም ትሁት ነኝና ከእኔ ተማሩ ነው ያለው። የልብ ትህትናን ገንዘብ አድርገን ከኃጢአት ተመልሰን ለንስሐ የሚገባ ፍሬ አፍርተን ለሥጋ ወደሙ በቅተን ከግራ ቁመት ከነፍስ ስደት ድነን ተስፋ የምናደርገውን መንግስት ርስቱን እንድንወርስ ኃያሉ እግዚአብሔር አምላካችን ሁላችንንም ይርዳን። እግዚአብሔር አምላካችን የሳምንት ሰው ካለን ክፍል 3ን እንቀጥላለን። የሚቀጥለውን ክፍል እንቀጥላለን። ገና ብዙ የምንማረው ነገር አለ ከጌታ። ሊያውም መርጠን ነው አንኳር አንኳሩን እንጂ ሁሉን እናርግ ካልን ጊዜ አይበቃ ነው። እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን፣ ሃይማኖታችንን ይጠብቅልን፣ የሁላችንን መጨረሻ ፍጻሜ በቸርነቱ ያሳምርልን። ወስብሐት ለእግዚአብሔር።